አስባለሁ። ይዘናል ብለው የሚሉ ወንድሞች ደግሞ አሉ። ይግቡ፣ እውቀታዊ በሆነ መንገድ፣ መጽሐፋዊ በሆነ መንገድ በማስረጃ ያቅርቡት። አለቀ፣ መፍትሄ ነው። ከዛ ውጭ ግን አይ እነሱ እንደዚህ በሉ አንተ ዝም በል፣ ዘማርያም እንደፈለግክ አውራ፣ እነሱ ግን እንዳያወሩ ግን አይባልም። እንደዚህ አይነት በጣም ፍርደ ገምድል መሆን የለብንም። በማስረጃ እያቀረብን በእውነት መረጃ እናምጣ። መረጃ ባቀረበ ቁጥር ግን እንደዚህ ብለህ ነው ምናምን እንደዚህ ባትሉ ጥሩ ነው። ምናልባት በቲክቶክ መንደር ላይ ስለምንተዋወቅ የ3 ዓመት የቤተክርስቲያን ሕይወት ያለን የሚመስላችሁ ሰዎች ካላችሁ ተሳስታችኋል። እንደዛ አታስቡ። ስለ ራሳችን profile እዚህ ማውራት የለብንም። ከማታውቁት ከሆነ ዝም በሉ። ስለ ሰው እንደዛ አትናገሩ። ከዚህ እንደው ስድብ ይሻላል። ሙልጭ አድርጋችሁ ስድብ ብትሳደቡ ይሻላል፣ የሚያንጽ ከሆነ ማለት ነው። ከዛ ውጭ ሰሙ በዚህ አንተም ደግሞ በዚህ በኩል ደግሞ live ባትገባ በዚህ ርዕስ ደስ ይለኛል። በቃ ለምሳሌ እንደዚህ የሚሰዳደቡ ሰዎች አሉ፣ እንደዚህ የሚያደርጉ አሉ። ለምን እንደዚህ ትገባላችሁ ብለህ ባትገባ በቃ አያስፈልግም። ምንም ያስፈልጋል። በቃ እኔ አሁን comment እየመለስኩ አይደለም አይደል? ስለማይሳደቡ እኮ አይደለም። ሙልጭ አድርጎ እኮ ትናንትና comment ላይ የተሳደቡ ልጆች አሉ። ከሚሰነካከሉ ብዬ እኔ block አደርጋቸዋለሁ። ለምን እኔ እያዩ የተሳደቡ ነው የተሰነካከሉ ስለሆነ እኔም ባያዩኝ እኮ የኔን comment እኮ ባያዩ እነዚህ ልጆች ስድብ አይሳደቡም። ስለዚህ እኔ ባርቃቸው ይህን ያክል ስድብ ከዳረግኳቸው ባይሰሙኝና ጽሁፌን ባያነቡ ትምህርቴን ባይሰሙ እኮ አይሰነካከሉ ቢቀርባቸው ብዬ ነው block ማድረገው። ጠልቻቸው አይደለም block ማድረጋቸው። ያው በዚህ አጋጣሚ ይህን እንድታውቁ ነው። በጣም የሚያስጠላ ጽሁፍ የምትጽፉ ሰዎች አላችሁ፣ አይቻለሁ። ትላንትና ያደረግኩት ምንድነው? ለእናንተ reply አላረኩም። ማነሽ አንቺ ማነህ አንተ አላቅም አልልም። ስለዚህ አንደኛ ጾም ያለ ነው፣ ሁለተኛ ስድብ ከኛ አይጠበቅም። እንደዛ የሚሰድብ ሰው ካለ በቃ እግዚአብሔር ያክብርልን ብለን መሸኘት ነው። ስለዚህ የሚሳደብ የቤተክርስቲያናችን ልጅ መገለጫ ስላልሆነ ማለት ነው። ስለዚህ ሰሙ ደግሞ ካሁን በኋላ ሲገባ ለምሳሌ ትምህርቱ ላይ አተኩረ ማስረጃ ካለ እውነት ካለ መጽሐፍት ካሉ አቅርበ መውጣት በቃ ይህን ማድረግ ስንችል ተሳዳቢዎቹ መሀል ላይ እዚህ ወሬ እያቀባበሉ ያሉ አሉ አይደል? ከዛ ወደዚህ ከዚህ ወደዛ በወንድሞች መካከል ጸብ እንዲዘራ የሚያደርጉ የቅናት የሚያስመስሉት የሆነ የመበለጥ መንፈስ ምናምን የሚያስመስሉት እንደዚህ ለመፈመስ ምናምን የሚያስመስሉ ሰዎች አሉና እነዚያ ሰዎች ማለት በዚህ አጋጣሚ አሉ ከጥላቻ የሚወቅሱ እኮ ሰዎች አሉ። በቃ ስለማይጥማቸው የሚጠሉ ሰዎች እኮ አሉ። ይህን እኮ መቃወም አለብን። ይሄ አይነት ሀሳብ ያለ ሰው በጣም መጥላት አለብን። እንዲሁ በቃ ሰሙ ሲናገሩ ሰው ያንገሸግሸኛል የሚለን ሰው ምን ብለን ነው የምናወራው? እንደዛ አለ ማለት ያለ ግን ሰሙ የምትናገረው ንግግር አያንጽም። ዛሬ በዚህ ጋር እንደዚህ ማድረግ ትክክል። አሁን በግልጽ እንደነገርኩ አሁን በዚህ ርዕስ እንደዚህ ባትገባ ደስ ባለኝ። እነዛ ሰዎች እኮ እንዲህ ስላደረጉ ነው። ልክ ነህ እኮ ገብቶ ሊሆን ይችላል እኮ ግን ምላሽ ባሰጣቸውስ ዝም ብትልስ? በቃ group መፈጠሩ ደስ አሰኝቶት እንደዚህ የሚያደርግ ሰው ካለ መንገዱን ጨርቅ ያርግለት። በቃ እኛ ምን አገባን? እኔ ገብቼ ትምህርት ላስተምር፣ ከስር እኮ የሚሰድቡ ሰዎች አሉ እኮ ዘማርያም። አዎ ይስደቡኝ። እኔ ግን ምላሽ ግን አልስደብ ለነሱ ምላሽ አልስጥ ለስድቡ። አንቺ ማነሽ እዚህ ጋር ከዚህ የምትናገሪው አልበል። ከዛ እኛን ለተሳዳቢዎቹ መለስ ባልሰጠን ቁጥር ተሳዳቢዎቹ ቁጥራቸው እየቀነሰ ይመጣል ማለት ነው። ልክ እንደዛው ማለት ነው። ስለዚህ ማድረግ የሚገባን እኛ ተሳዳቢዎች እንዳይኖሩ ማድረግ አይቻልም። ነገ ጌታም ተሰድቦ የለ እንዴ? ንጹሐ ባህሪ የሆነ ክርስቶስ እኮ ተሰድቧል። ምንድን ነው የኛ ብር ይሄን የምናካብደው? እኛ ምን ሰው ነው እኛ የምናካብደው? እንከን አልባ የሆነው የኛ አምላካችን ጋር ተሰድቧል። የኛ መሰደብ ነው የሚደንቀን ታዲያ? ያውን በዚህ የዚህ ጾም እኮ ባለቤት እኮ እሱ ነው። አብይ ጾም አይደል እንዴ? ለምን ተሰደብን? ለምን እንደዚህ አምባጓሮ የምንፈጥረው? እንዳይሳደቡ ልጆች እንምከር፣ እሰየው። ስድብ የቤተክርስቲያን ልጅ መገለጫ አይደለም፣ ትክክል። ግን ለምን ተሰደብኩ ማለት ግን የለብንም። የምንሰደብበት መንገድ ግን ስማችን የሚገልጥ ነው አይደለም። እሱ ላይ ነው መጠንቀቅ ያለብን። ለተናገርኩት አልባሌ ንግግር ብሰደብ ላይደንቅ ይችላል። ምክንያቱም አልባሌ ንግግር ስለተናገርኩኝ መሰደብ አለብኝ፣ መነገር አለብኝ። አሁን ግን የአንዳንዶች comment ያናዳል አውቃለሁ። ግን ስሜትን መቆጣጠር አለብን። ይሄ live ነው። ሰው ብስልም ጥሬም እዚህ ውስጥ አለ፣ ወንድም ሴትም እዚህ ውስጥ አለ። የቤተክርስቲያን በጣም ጥልቀት እውቀት ያለው አለ፣ የሌለውም ሰው አለ። ለእነዚህ ሁሉ ምላሽ አይሰጥም ማለት እንደዚህ አይደረግም። ስለዚህ ሰሙ ካሁን በኋላ አንተም እንደዚህ አይነት ነገር እንኳ grouping እንኳን ብታይ አንደኛ በገባህበት ቤት ስድብ አንሳደብ። ቅድም እንደዛ ያልኩት እኔ እንትኑን ምክሩም አላረዘምኩትም እኮ ስድብ ለሚሳደቡ ሰዎች አትሳደቧቸው፣ አብይ ጾም ነው ያለነው፣ ተዋቸው፣ አለቀ። ይህን ብለህ ወደ ትምህርት ቀጥል፣ በቃ አለቀ። አለማንዛት እንትኑ አለማስፋት ራሱ ምክሩን አሳጥረህ ወደ ገደለው ግባ፣ በቃ አለቀ። እንደዚህ አትሳደቡ፣ የተሻለ መገለጫ አይደለም። ከዛ ወደ ትምህርቱ፣ ከዛ ወደ ርዕሰ ጉዳዩ፣ ወደ ገባህበት ጉዳይ፣ ከዛ መረጃዎች ያሸንፉ፣ መጽሐፍቶች ያሸንፉ፣ ቤተክርስቲያን ትምህርት ያሸንፉ። አሁን ነገ እኔ ትክክል በሆነ ቤተክርስቲያን ሊቃውንት ጉባኤ ተሰብስቦ ይሄኛው ነው ትክክለኛ አማናዊት ብለው ያሸንፉ እኮ ዘማርያም አለ ቤተክርስቲያን ትምህርት ነው። ምክንያቱም አጣቅሼ ያስተማርኩት ቤተክርስቲያን ትምህርት ነው። የምን ጀግና ልባል ነው? እኔ በቤተክርስቲያን ትምህርት ነው እኔ ኒሻን የምሸለመው።
ስህተት ደግሞ ባል ደግሞ አይ ዘማርያም ይሄ ጠቀስከው አጣቀስ mispresent ነው ያረከው፣ ትክክል አይደለም፣ በቃ አለቀ፣ እታረማለሁ እኔ ችግሩ ቤተክርስቲያን ሳይሆን እኔ ይሆናል ማለት ነው። በዚህ መንፈስ መሄድ ያለብን እና አንዳንድ ጊዜ እንደዚህ አልባሌ ቃል የሚናገሩ ሰዎች አሉ። ሰሙ፣ አዎ አሉ፣ በ comment ላይ አሉ፣ በቃ የሚሳደቡ ሰዎች አሉ። በቃ መገለጫ አለ። ስለዚህ የማይገባ ነገር ማስቆም አለብን። ስለዚህ እኔ አንድ መፍትሄው ምንድን ነው? አትሳደቡ ብሎ ብቻ ሳይሆን live ሲገባ ያንን በሚያስቀር መልክ ይዘቱ መቀየር። ዘማርያም ገባ፣ ዛሬ የሚማረው ትምህርት የሚያስተምረው ትምህርት ምንድን ነው? በዚህ ርዕሰ ጉዳይ በዚህ ትምህርት ምንድን ነው ማስረጃዎቹ? እነዚህ እነዚህ፣ አለቀ። ጠይቅ ካለ ተቀብሎ ከቻለ መልሶ ወስብሐት ለእግዚአብሔር ብሎ መጨረስ ነው መሄድ፣ አለቀ። ከስር የሚሳደብ ሰው አለ፣ ይቀጥል። እና ሰሙ ዛሬ በዚህ ርዕስ ባትገባ ጥሩ ነበረ። አስፈላጊ አይደለም። ለሚሳደቡ ሰዎች እኮ አናደውኝ ነው፣ ለምን እንደዚህ group ይይዛሉ? አዎ ያናዳል። አዎ ልክ ነው። ግን መሳደቡ ልታስቆሙ አትችልም። ነገም ይቀጥላል። በቃ አለቀ። መታማትን ስድብ ልታስቆሙ አትችልም። ይቀጥላል ነገ ማለት ነው። ስለዚህ ምን አቡነ ማትያስ እንኳን ፓትርያርኩ የተሰደቡ አይደል? እንኳን በእኛ ደረጃ ማለት በስልጣን ደረጃ ካሰብን ማለት ነው። እንዴት ዲያቆን ትሰደባላችሁ? እንዴት መምህር ትሰደብ? ፓትርያርኩ የተሰደቡ አይደል? ሙልጭ አድርገው ማንም ሰው እንደፈለገ እየተናገረች ምን መለሱ እሳቸው? በማዕረግም ካየን እኮ ፓትርያርክ ማለት እኮ ርዕሰ አበው ነው፣ የጳጳሳት ሁሉ አለቃ ነው። ግን ይሰደባሉ እንደ ምዕመን ሙልጭ አድርጎ ማንኛውም TikToker ና YouTuber ይሰድባቸዋል። ብፁዕነታቸው ወጠን ጸጥ አለ እንዲህ ያልነው። ስለዚህ ፓትርያርክ እየተሰደበ ባለበት ሀገር ላይ ለምን እንደተሰደበ ለምን እንላለን? ግን መርገም ያመጣል። እኔ mute አላረከውም መሰለኝ ሰሙ። መርገም ያመጣል። ቄሶችን መስደብ፣ ካህናትን መስደብ፣ የአገልጋዮችን መሳደብ የሚያመጣው መቅሰፍት ከባድ ነው። ይህን እናስተውል። በጣም ትክክል። አስተምህሮ ነው። የትምህርት ልዩነት አላለቀ። ያን የትምህርት በምን ይፈታል? በትምህርት። የሊቃውንት ጉባኤ አላት፣ ቅዱስ ሲኖዶስ ይሄዳል። እስከዛው ግን ነገ ቢጠየቅ ዘማርያም ሊመልሰው የሚችለው መልስ መመለስ አለበት። አለቀ። ከዛ ውጭ ግን እንደው እንደዚህ ብላችሁ ነው፣ እንደዚህ ልታደርግ ነው፣ እንደዚህ ናደርግ ነው እና እኔ እኮ አውደ ምሕረት የቆምኩት እኮ የዛሬ 17 ዓመት ነው። ስለመፈመስ ታወራላችሁ እንዴ? እና ትክክል አይደለም። እንደዚህ ምናልባት አሁን ቲክቶክ ላይ በ3 ዓመት በ2 ዓመት እዚህ ስለመጣን አሁን መተህ እንደዚህ በቃ ለመደነቅ ፈልገህ ምናምን እንደዛ ባታስቡ ጥሩ ነው። ከኔ በጣም የተሻሉ ደግሞ አሉ። በጣም ደግሞ እኔ አሁን የዛሬ 17 ዓመት ነገራችሁ ከኔ በተሻለ ደግሞ እነ መጋቢ ላይ አያምራ ደግሞ አሉ። በቤተክርስቲያን ትምህርት ጥርሳቸውን የነቀሉ ደግሞ አሉ። እና የሊቃውንት ጉባኤ አባል እኮ ነበሩ። እና ዝም ብለን አንዳንድ ሰዎችን ስንናገር እነማን ናቸው እንናገራቸው ሰዎች ምን አይነት ሰዎች ናቸው? ይህ መጠንቀቅ ያስፈልጋል። ስታቀርብ ግን አንድ ሰው ሲያቀርብ ማስረጃውን በማስረጃ ያቅርብ፣ ከስድብ አፍ ይጠበቅ፣ ከጥላቻ ይራቅ፣ ወንድሙን በመግፋትና በመጠላት መሆን የለበትም። ትክክል። ይሄ ምን ዋጥ ማድረግ ያለብን ይሄ ሀቅ ስትገባ የቤተክርስቲያኒቷን ትምህርት ለማስረዳት ነው። ትክክል። በቃ አለቀ እንጂ የማህበራዊ ሚዲያው ርዕስ ለመሆን ከሆነ ችግር አለብን ማለት ነው። Narcissistic የሚባል በሽታ አለ አይደለ? Personality disorder እኮ ነው። ርዕስ መሆን የሚፈልግ ሰው አለ። በቃ እንደዛ ማድረግ የለብንም እና ሰሙ እንደዛ ቢደረግ ጥሩ ነው። በተቻለ መጠን ምን እናድርግ? አንደኛ live ላይ ስንገባ ስድብ ከስር comment ላይ ሲጽፍ ከቻልን የሚረብሸን ከሆነ comment ኡን እናጥፈውና ትምህርት እንስጥ። ምን ችግር አለው? በእጃችን አለ ያለው ስልካችን። በቃ አጥፋውና comment ኡን ትምህርት ትሰጣለህ። ያው ህዝባችን ያው በድጋፍ ላይ እንደተጠበቀ የኢትዮጵያ ህዝብ ያው በድጋፍ ነው የሚታወቀው። እዚህ የሆነች ልጅ እዚህ አስፋልት ዳር ላይ ቆማ እኔ ማርያም ነች ካለች በትንሹ ሶስት ደጋፊ ታገኛለች። ምንም ጥያቄ የለውም። ኢትዮጵያ ያው እህተ ማርያም የምትነዳውን እያየህ አይደል እንዴ? ምንም ጥያቄ እኮ የለውም። ይሄ በቃ ይኸው ፍቅር ሲዝም እንኳን የሚነዳው ሰው ህዝብ እያየህ አይደል? እንኳን እንደዚህ በወንድሞች መካከል እንደዚህ አስተምሮኝነት ኖሮ በትንሹ ሰው የሚመራ አይደል? ለምን የኢትዮጵያ ህዝብ እንደዚህ ሆነ ልንለው አንችልም። የሆነ ባህታዊ መጥቶ እዚህ ጋር በሰንሰለት ራሱን ከገረፈ በቃ ቅዱስ ወረደ ከሰማይ ነው የሚለን። ስለዚህ obvious ነው፣ የሚጠበቅ ነው። ይሄ ለምን እንደዚህ ሆነ አይባልም። እኔ እስካሁን ድረስ live ላይ ገብቼ በተፈጠረው ነገር ላይ በ debate መልክ በዚህ መንገድ አላረኩትም። ያላረኩት እኔ ለምዕመናን እንዳይሰነካከሉ ስለማስብ ነው። ሌላ ምንም አይደለም። ማናችንም ተፈርተን ማናችንም አፈርተን አይደለም፣ ግን አይጠቅምም። ህዝቡን የበለጠ ያሰነካክለዋል። እየመጣ ያሉ ምዕመናንን መሰናክል ነው። ስለዚህ እንቆጠብ፣ ዝም እንበል እስቲ። እንደው ከሆነ ከተቻለ ትምህርቱ ላይ ብቻ አተኩረን ትምህርት እንስጥ፣ አለቀ። ከዛ ውጭ ግን በ debate በኩል እርስ በርሳችን በጭቅጭቅ መንገድ አናርገው።
አጓጉል ይሆንና ሰዎች ይሰነካከላሉ። ከምንጠቀም ይልቅ ማንጠቀም ነገር ያመዝናል። ጀግና የሆነ ሰው ካለ ይግባና ትምህርቱን ሰጥቶ ይጨርስ። ጥያቄ ካለው ተቀብሎ መልስ ሰጥቶ ይሄዳል። አለቀ። ወንድሞቹን እየነቀሰ ሲሳደብ ተው አንተ አቁም፣ አትስደብ፣ ትምህርቱ ላይ ጠይቀኝ፣ በቃ አለቀ። እንደዚህ እንበል እስቲ። ተነስቶ እገሌ እኮ እንደዚህ አለኝ ሲለኝ ትምህርቱ ላይ ጠይቀኝ። አሁን ቅድም ምንድን ነው ያልኳችሁ? ጌዲዮን የሚባል ወንድማችን መጽሐፈ ሚስጥርን በቴሌግራም ላከልኝና እዚህ መጽሐፍ ላይ እኮ የጎሰቆለ ይላል። ምን ለማለት ፈልጎ? በቃ አለቀ። ጌዲዮን mention አድርጌ ጌዲዮን ለጠየቀው ጥያቄ ምላሽ ሰጠው። አለቀ። ምን አገባኝ ስለ ሰው። እና ስትጠየቁ ከጥያቄው ጋር በተያያዘ የሚጠይቅ ሰው ካለ እንዲህ ጥያቄ ተፈጥሮብኛል፣ ይህን ጥያቄ መልስልኝ፣ የምታውቀውን ትመልሳለህ፣ የማታውቀውን አታውቅም። አሁን ለምሳሌ እኔ ስጠይቅ ሳብራራ ያነበብኩትን ብቻ አላወራም። አባቶቻችንን ጠይቀ ምንድን ነው? ለምሳሌ የሊቃውንት ጉባኤ አባል ናቸው አይደለም? ሊቀ ሊቃውንት ዮሴፍ ደሳለኝ ታውቋቸዋላችሁ። የሊቃውንት ጉባኤ አባል ናቸው። ቤተክርስቲያናችን የምትቀበለው አንጽሖን ነው ወይስ ደግሞ አቀባን ነው? በሊቃውንት ጉባኤ የምናውቀው አቀባን ብለን ነው። ከዛ በዚህ መሰረት ያለው የቤተክርስቲያን መጻሕፍቶች ማቅረብ ጀመርኩ፣ ጠይቄ ደውዬ ማለት ነው። ምክንያቱም እኔ ከሊቃውንት ቤተክርስቲያን ቤት ውጭ አላስተምርም፣ ስለማላስተምር ነገ በጠይቅ መመለስ የምችለው መሆን አለበት። እርግጠኛ የሆንኩትን መናገር አለብኝ። ማሸነፍ ያለበት መጽሐፍትና ማስረጃ ብቻ ነው። እኔ ማምነው ይሄንን ነው። እስከዛ ድረስ ማምነው ይሄንን ነው። ከዛ ውጭ ግን በዚህ መንገድ live ኦች ባይገቡ በጣም እመርጣለሁ። ሰዎች እንዲሳደቡ የምናደርገውም እኛ ይመስለኛል። ሰሙ ይቅርታ አድርገኝና እኛን እንዲሳደቡ በር የምንከፍተው ለምን? የተመቻቸ አይነት ጽሁፍ እንጽፋለን። የተመቻቸ አይነት ቪዲዮ እንለቃለን። እንደዚህ የሚሉ የሉም፣ እንደዚህ የሚሉ የለም እንላለን። የዚህን ጊዜ ክፍሉ እየፈጠረ ይመጣል ማለት ነው። ስለዚህ ለስድቡ የሚመች ነገር የምንሆነው እኛ ነን። በቃ ልክ ዘማርያም ቤቱን ሲከፍት የሚሳደቡ ሰዎችን እንደሚቆጣው እንደሚናገሩ በየትኛውም ወገን እንደሚናገር ትምህርት ላይ ሲያተኩር በዛ በኩልም ያለው ሲገባ ትምህርት ላይ አተኩሮ ሲናገር ተሳዳቢዎች መሀል ላይ ይቆማሉ ማለት ነው። Okay፣ ዘማርያም እንደዚህ ማስረጃ ነው ያቀረበው፣ ወንድማችን ደግሞ ይህን መረጃ አቀረበ። ስለዚህ የትኛው ነው? ስለዚህ ልጠይቅ እስቲ፣ እንዲህ የሚል አለ፣ እንዲህ የሚል አለ። ጥሩ ወንድሞቻችን ናቸው፣ ይህን ሀሳብ አቅርበዋል። ይሄ ሀሳብ በዚህ እንደዚህ ነው ያቀረበው መረጃ፣ እሱ ደግሞ መረጃ ደግሞ እንደዚህ አቅርበዋል። እንዴት ነው የሚታየው? አለቀ። ይሄ ነው የሚያስኬደው በቃ። ከዛ ውጪ እንደዚህ ብለህ ነው ምናምን complex ነው ምናምን እቺ ብተዋት ጥሩ ነው። አንደኛ ያረጀ ነው ትችቱ ራሱ ያረጀ ነው፣ የቆየ ነው። በዚህ አያስኬድም። እንደዛም አታርጉት። ሁለተኛ ዝምታዎች የሚደረጉ ብዙ ጊዜ ለየዋህ ምዕመናን እንዳይሰነካከሉብን ታስቦ መሆኑ መታወቅ አለበት። በቃ ብዙ ሊቃውንት እኮ ዝም ያሉ አሉ። በዚህ ጉዳይ ለምንም ሀሳብ ያልሰጡ ዋጥ አድርጎ ዝም ሀሳብ ስለሌላቸው እኮ አይደለም። እና እንደዛ ባናደርግ ጥሩ ነው። በአጠቃላይ እኔ ትምህርቱ ላይ እውነተኛ ትምህርት ይዘናል ምንል ሰዎች እውነተኛ ትምህርታችን ይዘን live ኣችን ስንገባ እናስተምር፣ እንማር፣ ክልከላ የለውም። አንተ ተናገር፣ አንተ ግን እንዳትናገር። አንተ በማስረጃ የማናገር መብት አለ፣ አንተ ግን የለህም። አንተ እሱን ተቃውመ ስታቀርብ ከዚህ አንጻር ነው። ይሄ ግን ፍርደ ገምድልነት ነው። ዝም ብለህ ውጣ፣ ዝም በል። ምን ማስረጃ ግን እንዳታቀርብ። እዚህ ጋር የተቀበለው መረጃ ውጣ ተቀበል ልባልም አይገባኝም። ይህን ሀሳብ ደግሞ ውድቅ የሚያደርገውም ሊባል አይገባውም። መብቱ ነው። በቃ ያቀረብኩትን ማስረጃ misrepresent ሳያደርገኝ ያቅርብልኝ። ያቀረበውን መረጃ misrepresent ሳላደርገው ላቅርበው። አለቀ። ይሄ ነው የሚሄደው። የሰለጠነ አካሄድ ይሄ ነው። ክርስቲያናዊ አካሄድ ይሄ ነው እንጂ ከዛ ውጪ ግን ባፈነገጠ መልክን ግን እንደዚህ አድርጌ ምናምን እንደዚህ እንደው እንደዚህ ሰርቄ ምናምን ሰድቤው ምናምን ምናምን እንደዚህ እንትን ቅስም ብሰብር እንደዚህ ሞራል ብጎዳ ተሸማቆ ቆይተዋል ምናምን፣ ይሄ በጣም የቀረ ነው፣ የቀረ ነው። እና ከዚህም አልፎ አንዳንዶቹ ራሱ ወደ family የመጡ ራሱ አሉ። Family ምናምን ይሄ በጣም አይገባ ነገር ማለት ነው። እና ስድብን አትሳደቡ። አብይ ጾም ስለሆነ ብቻ ሳይሆን ከጾም ውጭ ስድብ የኛ መገለጫ አይደለም። ነገም ሊኖር ይችላል። እንደዚህ ሲኖር የምንመዝነው ሁላችን በቤተክርስቲያን ትምህርት ነው። አለቀ። ዘማርያም ፍጹም ሰው አይደለም። እዚህ ቲክቶክ ላይ የሚያስተምረው ሁሉ ፍጹም ሰው አይደለም፣ አይደለም። በቃ እንከን ይኖርብናል፣ ስህተት ይኖርብናል። አለቀ። ስለዚህ እኔ የማውቀውን የተማርኩትን አስረዳለሁ። ተሳስተሃል ስባል ደግሞ አርማለሁ። አለቀ። ያን ማረሚያ መንገዳችን ያን የሚሆነው። ከዛ ውጭ ሌላ ምንም ነገር ሊሆን አይገባም ነው ማለት። በተረፈ በደንብ ጥጥት ያለ ስድብ የሚሳደቡ ሰዎች አሉ። መገለጫው ነው። በቃ አለቀ። የፈራው ፍሬ ነው ማለት ነው። እኔን እየደገፈ የሚሳደብ ሰው ከሆነ አንድ ሰው ያፈራሁት ነው፣ የኔ ስራ ነው። በነገራችን ላይ ወደ ማንም አለ ልጆቹ ላይ ብቻ አይደለም ችግር፣ እኔ ጋር ችግር አለ ማለት እኔ ጋር ችግር አለ ማለት ነው። ዘማርያም ትክክል ነው እያለ ግን ሌሎች ወንድሞችን ግን በስድብ የሚሳደብ፣ ሌሎች ወንድሞች ግን የሚያንቋሽሽ፣ ሌሎች ወንድሞች ግን የሚያበሻቅጥ ችግር እኔ ጋር አለ ማለት ነው። ይሄው አሁንም ድጋሚ እነግራችኋለሁ። በምንም አይነት ተአምር የፈለገ እኛ የምናስተምረው ትምህርት ከልባችሁ ይጣማችሁ፣ ትክክለኛ ትምህርት ነው ኦርቶዶክስ ብላችሁም ተቀበሉት። በምንም አይነት ተአምር ግን ማንንም ሰው ግን መስደብ መሳደብ ግን አይገባም። በምንም አይነት ተአምር ስለምንወዳችሁ ምናምን አትበሉ። ከቻላችሁ የምናስተምረውን ትምህርት በደንብ ተከታትላችሁ ማስታወሻ ይዛችሁ ለሕይወት ይሁናችሁ። ስትችሉ አጋሩት። ሌላ ተቃዋሚ ነገር ካለ፣ ሌላ ከዚህ ትምህርት ላይ ተቃውሞ ነገር ካለ ጸልዩ። ከዛ ደግሞ ማስረጃው እውነተኛ ከሆነ ደግሞ አባቶችን ጠይቁ። ከዛ ትክክለኛው ማስረጃ ደግሞ ውሰዱት። እኛ የፍጹምነት መገለጫ አይደለንም፣ ልክም አይደለንም። እኛ እኔ መለኪያ አይደለሁም እኮ የእውነትነት። የቤተክርስቲያን ትምህርት መለኪያ እኮ ዘማርያም አይደለም። እኔ ማምነው ይሄንን ነው ባጭሩ፣ ስለ እኔ እምነት ከጠየቃችሁኝ ማለት ነው። ዛሬ የሚያረኩት ይሄንን ነው። ከዚህ በፊትም ነገረ ማርያም ላይ ድንግል ማርያም የወደቀ አዳም ስጋ ላይ ያዘችን ብዬ ሁለት ዙር ገብቻለሁ። ዩቲዩብ ላይ ማን ነው በቲክቶክ ላይ ሁለቱም ዙር ላይ ስገባ ሁለቱም ጋር ያደረኩት ትምህርት አስተምሬ ነው የወጣሁት። በቃ አለቀ። የቤተክርስቲያን ትምህርት ይሄ ነው። እኔ ጉዳይ ከትምህርት ጋር ነው፣ ከግለሰብ ጋር አለም። የኔ ጉዳይ ትክክል ከሆነች የምትሆነው ቤተክርስቲያን ናት። አለቀ። በዚህ መንገድ ካረግ ነው ሰዎች ሁሉ እዚህ ቲክቶክ ያለ መንደር ሁሉ ይስተካከላል። በነገራችን ላይ በጣም sharp ነው የሚሆነው ሰው ራሱ። ምን አለ ወንድማችን፣ በቃ አለቀ። እንዲህ እኮ ያሉ ሰዎች እኮ አሉ። በጣም ጥቂት ናቸው እንጂ በጣም ሰዎች እኮ አሉ ጎበዞች። እነገሌ እንደዚህ ከዚህ መረጃ ይሄን መረጃ አቅርቦ ሰምቼዋለሁ፣ አንተ ደግሞ እንዲህ ብለሃል፣ እስቲ ይህቺ ነው ብትታይ በጣም ቆንጆ ነው። በቃ እንዲህ የሚሉ ሰዎች እኮ አሉ። አንዳንዱ ደግሞ ልክ የዘማርያምን ይወስድና የዛ የሚሰደውን በሙሉ ጥንብርኩስ አርግቶ በስድብ መንገድ ይገልጻል። እነ ዘማርያም ሲጠቅሱ ለምን እነ ዘማርያም ይጠቅሳሉ ብሎ ደግሞ ጥንብርኩስ የሚሳደብ ሰው አለ። ለምን ትሳደባለህ? አንተ ያቀረብከውን መረጃ ያለመቀበል መብት የለኝም እንዴ እኔ? እና ይሄ በጣም ፍርደ ገምድልነት ነው። ስለዚህ ትርፍ ቃላቶች መለዋወጥ አይጠበቅብንም። የቤተክርስቲያን ልጆች ነን ሁላችንም። ማናችንም ከማናችንም ምንበልጥ አይደለንም። እኩል ነን። ልጅነታችን እኩል ጥምቀት ነው ያለን፣ እኩል ሜሮን አለን፣ እኩል ቁርባን አለን እንጂ አንተ special የሆነ ጥምቀት አለ ለአንተ special የሆነ ቁርባን የሚባል የለንም። ማንም ነው። የትኛውም የከበረ ጠቅላይ ሚኒስትር ዛሬም ቢቆርብ ዛሬ ኦርቶዶክስ ቢሆን ዛሬ የተለየ ቁርባን የለንም። እኛ እኩል
ሽናፕስ ሽናፕስ እኔ መጠጥ
ሽናፕስ ነው። አዎ ሽናፕስ።
ሻት
አብረን እንቀጥል ያስኬዳል። ስለዚህ የምትሳደቡ ሰዎች እያረጋችሁ ያላችሁት ነገር አንድ ነው። ሰይጣንን እንዲያስደስታችሁት ነው፣ እግዚአብሔር እያሳዘናችሁት ነው። በወንድሞች መካከል ያለውን ጸብን ታባብሱት እንደሆነ እንጂ አትቀንሱትም። ለዚህ ደግሞ የእጃችሁን እግዚአብሔር አምላክ ይሰጣችኋል። እየሰደባችሁ የምትናገሩ ማለት ነው። እኛንም ደግፉ፣ ተቃውሙ፣ መብታችሁ ነው። መቃወማችሁ ግን በመረጃ አድርጉት። አለቀ። ከአሮጌ አስተሳሰብ ውጡ። በቃ ቅናት ነው፣ ጥላቻ ነው፣ ምናምን ነው፣ እንደዚህ ለማስወገዝ ነው ምናምን፣ ከዚህ ውጣ። በቃ ከዚህ ነገር ውጣ። ጠላቶች መሀል ላይ እንዳይገቡ እንስራ። መናፍቃን አህዛብ በእኛ መሀል ላይ ሆነው የእኛን ቪዲዮ እየወሰዱ እገሌ እኮ እንደዚህ አለ፣ እገሌ እኮ እንደዚህ አለ እያሉ እያቀናበሩ የሚሰሩትን ጠላት በእኛ መሀል ላይ እንዳይሰራ እንጠንቀቅ። ለምናገው ነገር አፋችን የተለካ ይሁን። በቃ አለቀ። እኔ እዚህ ጋር ሳወራ ብዙ ከእኔ የተሻሉ መምህራን ከስር አሉ። እነሱ ማክበር አለብኝ። ዘማርያምን ቁጭ አድርጎ ሊያስተምሩ የሚችሉ አሉ። እኔ እድል አግኝቼ ዛሬ ስለተሰማው ነው ስለተደመጥኩኝ የፈለግኩትን የማውራት መብት የለኝም። የፈለግኩትን የመሳደብ መብትም የለኝም። ስለዚህ ከዚህ የምንርቅ ከሆነ ይሄ ብቸኛው መንገድ ይሄ ነው። በነገራችን ላይ ተዋደን ተከባብረን እውነተኛ ትምህርቱን ይዘን መቀጠል ነው ያለብን። በተረፈ እኛ ስር ሆነው የሚሳደቡትን ሰዎች ዝም ባልናቸው ቁጥር ጥላቻውን እናበዛዋለን። የእኛን ትክክለኛነት አያበዛም። በነገራችን ላይ የእኛን ትክክለኛነት አያረጋግጠው። ብዙ ሰው እኔን ደግፎ ስለተሳደበ የዘማርያም ትምህርት ትክክል ሊሆን አይችልም። አንድም ሰው ቢሆን እውነት ከሆነ እውነት ነው ጉዳዩ። ስለዚህ ለእውነት እናድላ። ስለዚህ ነገም ሰሙ ስትገባ ብትችል እንደዚህ ነገሮች ሲገጥሙ በዚህ ርዕሰ ጉዳይ በቃ ርዕስ ነው ብለህ ባትገባ ምን ይጠቅማል? አሁን ይህን ሁሉ ያወራንበትን የቅድሙ መረጃ ደግመን ብንማረው አይሻልም ነበር? ይሄ እኮ ነው best። በቃ ወይ ትምህርቱ ይሄ ነው። ሲሳደቡ አትሳደቡ። የሆነ እርግማን ሲናገሩና በጣም ሲያስቸግሩ እነዛን ሰዎች ብሎ ካለ አይደል መተው በቃ። አንተን ሲያዩና ያንተን ነገር ሲያዩ የሚሰነካከሉት ባይሰነካከሉ ብለህ ታሰናብታቸዋለህ። አልባሌ ቃል ሲናገር ትተወዋለህ። በቃ አለቀ። ከዛ አንተ ወደ ትምህርት መቀጠል ነው፣ አለቀ። እና ይሄም እንደሰሙ ደግሞ አዋሳን ታውቃታለህ አንተ፣ አልመክርህም።
ሐዋሳ ገብርኤል በነበጋሻው ስንት ነገር ነው ያየነው። ምን ለአንተ አዲስ ነገር ነው? ገብርኤል ቤተክርስቲያን ውስጥ እንዴት ነበር የነበረው? በገመድ ለሁለት ተከፍሎ በዚህ በኩል ማህበረ ቅዱሳን አንድ ግቢ እዛ ገብርኤል ቤተክርስቲያን ውስጥ፣ በዚህ በኩል ደግሞ የበጋሻው ደጋፊ ሆኖ በዚህ በኩል ሆኖ በገመድ እንደዚህ ታስሮ አይደለ ድንጋይ ሲወራወር ነው የነበረው። ከዚህ በኋላ በበጋሻው ቀንታችሁ ነው እንደዚህ ብላችሁበት ነው እናንተ complex ነው ማህበረ ቅዱሳን ነው ምናምን። ዛሬ ምን አዲስ ሆኖብን አንተ? ራሱ ስሙ እኮ ራሱ እኮ አልተቀየረም። ራሱ ስሙ ራሱ አልተቀየረም። በቃ እቺ የድሮ የነበረች ናት። በቃ አለቀ። በእርግጥ አሉ ቀንተው እንደዚህ የሚያደርጉ ሰዎች አሉ። በእርግጥ አሉ በጥላቻ የሚናገሩ ሰዎች አሉ። ይህንን ማካድ የለብንም። በሙሉ ግን የሚቃወም ሰው ትክክል አይደለም የሚል ግን ቀንቶብኝ ነው ግን አይባልም። መለየት አለብን። ይህንን እኔ ላይ እኔ ማስተምረውን ትምህርት ሁሉ against የሚሆን ሰው በሙሉ ለዘማርያም እኮ ቅናት ስላለበት ነው አይባልም። በጥላቻ የሚናገር አለ፣ እንዳይጣላ። ይሄ የሁላችን ጠላት ነው። በቃ ነው በጥላቻ ማየት የማይፈልግ፣ በቃ የመደመጥ ሰው ሲሰማ ለምን እኔ አልተደመጥኩም ብሎ complex ሲገባ ሰው አለ። በጣም ትክክል። ይህንን complex በጋራ ነው የምንቃወመው። አለቀ። አንተ የምትናገሩት ትምህርት ትክክል አይደለም በተባለ ቁጥር ግን ከነዛ ጎራ እዛ ቅርጫት ውስጥ እየከተትከው እዚህ box ውስጥ ግባ፣ አንተም ቅናት ነው፣ አንተም ቅናት ነው፣ አንተም ቀንተብኝ ነው፣ አንተም complex ውስጥ ነው ካልክ ግን ነገ ችግር አለ ማለት። በእውነት ሆኖ እኮ ዘማርያም ትክክል አይደለም የሚለኝ ሰው እኮ አለ። ትክክል አይደለም ይሄ ትምህርት የሚለኝ አለ። የሚለኝ ሁሉ የኔ ቀናተኛ አይደለም። ምናልባትም የኔ ጠቃሚ ነው፣ ሊያርመኝ የፈለገ ሰው ቢሆንስ። ከዚህ የሚሳደብ ሰው ካለ በግልጽ ተናገሩት። በቃ እንደዚህ አታርግ፣ እንደዚህ አታርግ። እኔ ስለማደርገው ነው። ይሄንን ይኸው እዚህ guest ላይ ምስክር አለኝ። እንደዚህ ሲሳደብ ምን ሲል ገብቼ በቴሌግራም ለምን እንደዚህ ያደረግክ፣ ለምን ተሳደብክ ብዬ ጽፋለሁ። ለምን ተሳደብክ voice ልክ ያለው አይ ጎበዝ፣ እኔ ከኔ ጋር ከሆንክ ችግር የለም፣ ይሄን ሀሳብ ካልተቃወምኩ ቀጥል ያልኩት የለም። ያው እግዚአብሔር ምስክሬ ነው። ያው ሁላችሁም በሰሞኑ ጉዳይ ስጠይቁኝ የጻፍኩትን ተመልከቱ በ inbox ላይ። በግል ማናገር የለብኝም፣ በግል ማናገር ላይ ሄጃለሁ። መምህራን ማናገር የለብኝም፣ በግል ማናገር ጀምሬያለሁ። እንደ ወንድም እንደ ግል የሚሰማኝ ነገር አድርጌያለሁ። በግል ብጠየቅ ማለት ነው። ወንድምህን ለማዳን ምን አድርገሃል ብባል ምችለውን ያክል ሄጃለሁ እኔ። በቃ አለቀ። ከአንተ ምን ይጠበቃል ለተባለ እኮ እኔ ብጠየቅ ማለት ከ live ከማስተምር በፊት መጀመሪያ ወንድምህን ለማዳን ምን አድርገሃል? በውስጥ አናግረሃል? አውርተሃል? የሚጠበቅን ነገር አድርገሃል? መጀመሪያ አንተ በግል ሌላ ችግር ከሌለብህ ወንድምህን መክረህ ነው መተህ ይሄ ትምህርት ትክክል አይደለም ብለህ ያስተማርከው ወይስ ሳትናገር መተህ ነው? ይህን መጀመሪያው ጥያቄ። ስለዚህ የሚጠበቅብን ነገር እናድርግ። ተሳስቷ ብለን የምናስብ ከሆነ ለዛ ወንድም ምንቸውን ያክል ለእህትም ትሁን ለሚያስተምር ሰው ይሄ ስህተት ነው፣ ከዚህ ከዚህ አንጻር ብሎ ትምህርቱ ላይ ማተኮር። ስለዚህ ሰሙ አዲስ አይሆንብህ፣ ለሌሎቻችሁም ቢሆን ማለት ነው። ለምን ተሰደብኩ ብላችሁ ከቤተ ክርስቲያን ለመውጣት አትጓጉ። ማንም ሰው ሊሳደብ ይችላል። በቃ አለቀ። የምንጠብቀውም የማንጠብቀውም ሰው በነገራችን ላይ ሁለቱም ነው። የምንጠብቀውም የማንጠብቀውም ሰው ይሳደባል። እኔ ካንተ አልጠብቅም ይባል ማለት ግን አንዳንድ ጊዜ ደግሞ ትገረማላችሁ። ትምህርት ምናምን በሚሰጥበት ጊዜ እኔ ካንተ አልጠብቅም ምንድን አደረኩት ለዞረ ስታይ ትምህርት ለምን አስተማርክ ብሎ ማለት። ይሄ ከ complex ላይ ማገናኘት የለብንም። ይቅርታ ስላረዘምኩኝ ለሁላችን ስለሆነ ከዚህ በፊትም በዚህ ጉዳይ ላይ ረዘም ያለ ነገር ሳልተናገርኩ ነው። Live ላይም
አረ ዲያቆን ቀጥል please። በቃ እንዲህ አይነት እኔ 100% የምቀበለው ምክር ስለሆነ ቀጥሉ፣ ይቀጥሉ ዲያቆን። የእውነት በቃ ከዚህ በኋላ ምንም አንልም።
ሰሙ፣ እኔ የማስተላልፈው ለሁላችንም ነው። በደንብ አቅጣጫ አስተካክላችሁ ስሙኝ። ትምህርት ላይ ነገም ዛሬም ገብተን እንስጥ። እዚህ ጋር ምንም ልንጠላው አይገባም። ለምናስተምረው ትምህርት ግን ኃላፊነት መውሰድ ግን አለብን። እችን መዋጥ አለብን። ዛሬ ዘማርያም ገብቶ አስተምሯል። ነገ ቢጠየቅ መመለስ የሚችለው መመለስ መሞል አለበት። በቃ አለቀ። ስንገባ ለትምህርታችን እንደዛ ለሚለው ጳውሎስ ለጢሞቴዎስ ለራስህና ለትምህርት ተጠንቀቃለህ ያለው ለማስተምረው እጠነቀቃለሁ በተቻለ መጠን። እንደዛ መሆኑ ግን ፍጹም ሰው አይደለሁም። ብዙ ዳህፀ ልሳን አለብኝ፣ ብዙ ስህተት አለብኝ። እንደዛ መሆኑ እኔ perfect አይደለሁም። በምችለው መጠን ግን ለመጠንቀቅ ሞክራለሁ። ለትምህርታችንና ለራሳችን መጠንቀቅ አለብን።
ትምህርት ላይ ተጠንቅቀን አስተምረን ያውም ደግሞ ጸሎት አድርገንበት ደግሞ፣ ምክንያቱም መንፈሳዊ ሕይወት ማለት ኦርቶዶክሳዊ ትምህርት ማለት እውቀታዊ ብቻ አይደለም። ጸሎት አድርገንበት ውዳሴ ማርያም ዳዊት ደግመንበት መግባት፣ አንተ ማስተዋሉን ስጠን፣ ለቅዱሳን አባቶቻችን የሰጠው ጥበብ ማስተዋል እኔም አድለኝ ብሎ ማስተማር። ትምህርቱ ይቀጥል። አሁንም ቢሆን እንዲቆም አይደለም እየመከርኩ ያለሁት። እያወራን ያለነው አሁን ወሬ የሚያመላልስ፣ ስድብ የሚሳደብ፣ በወንድሞች መካከል ጸብን የሚዘራን ሰውን ነው። በቃ ኃይለ ቃል ከሆነ እንቶ በቃ አለቀ። የግድ live ለተወያየ ያለን ማን ነው? ሞከር ነው እኮ፣ በቃ አለቀ አይደል? ከዚህም ወተን በቴሌግራም group ማወራን፣ ከዛ በ individual ማወራን። አሁን አንዳንዶቹ እንደዛ ነው የሚያወሩት። ከዚህ በፊት ውስጥ ለምን አትመክሩም? በውስጥ ልክ በውስጥ ያልተመከረ አድርጎ ነው የሚያወሩት ሰዎች። አይደለም፣ ተሞክሯል። በቃ አልተቻለም ግን አይደል? በቃ ተሞክሯል እኮ። ቴሌግራም group create አድርገን እኮ ለማውራት እኮ ሞክረናል። መጀመሪያ በተፈጠረው የፍጡሩ ፈጣሪ በሚለው ርዕስም ራሱ ማለት ነው። በቃ አልተግባባንም አይደል? በቃ ትምህርቱን ይዞ መቀጠል ነው። ነገ የሊቃውንት ጉባኤ ዘማርያም ይሄን ያስተማርከው ከምን ቀድተህ ነው? ከምን አገኘኸው? ማን ያስተማረ? ከምን መጽሐፍ ላይ ያገኘው ብባል መመለስ የምችለው ላይ ሆኜ ለራሴ ጠንቅቄ መቆም ነው እንጂ በውስጥ ያልተነገረ አታስመስሉት ማለት ነው። ልዩነታችን የአስተምህሮ ነው። በቃ አለቀ። እንዲህ ለማለት ፈልገህ ነው፣ እንዲህ ለማለት ፈልገህ ነው፣ እንዲህ ለማለት ፈልገህ ነው፣ እንደዚህ ለማለት ፈልገህ ነው። አንተ ከዚህ አንጻር ነው ምናምን አይደለም። በቃ መሀል ላይ ጥላቻ ያለበት፣ መሀል ላይ complex ያለበት፣ መሀል ላይ ለመበቃቀል የሚፈልግ፣ መሀል ላይ አጉል ክፋት ያለበት ሰው አለ። አዎ አለ። በማን? በሁለቱም ወገን። ይህን እናጥረው፣ አለቀ። በቃ ማጥራት ያለብን እንደዚህ ነው። በተረፈ ምናልባት እንደዚህ አድርጌው ምናምን ሰድቤው አሸማቅቄው ከሚዲያ አጥፍቼው ምናምን እንደዚህ አድርጌ በዚህ አይሆንም፣ በዚህ አይሆንም። በዛ ላይ ደግሞ ውለታ ረሽም አንሆን። ያኔ በፍቅር ያገለገልንበት ዘመንም መረሳት የለበትም። እየተደማመጥን እሱ ይቅደም፣ እሱ ይቅደም፣ ከኔ እሱ ይሻላል የተባባልንበትን ዘመን መረሳት የለበትም። የተሰሩ የዕቅበተ እምነት ስራዎችም አመድ ከድሜ መብላትም የለብንም። እንዴ ምንድነው ነጥሎ ተኳሽ ማን ሆነው? በቃ ይሄ ስህተት ነው። እንደዚህ እንደዚህ ትምህርቶች ጥሩ ነበሩ። በቃ አለቀ። ይሄን እናገረው። ለምንድነው ጨፍላቂ የምንሆነው? እኔ ማምነው ይሄንን ነው። በቃ እኔ መፍትሄ ብዬ ማስበው ይሄንን ነው። ትምህርት ላይ እናተኩር። የሊቃውንት ጉባኤ ደግሞ አለ። ሚያዝያ እግዚአብሔር ከፈቀደ 15 ላይ 13 ላይ ይሄዳሉ፣ ያነሱበታል፣ ይነጋገራሉ። ከዚህ የሊቃውንት ጉባኤ መልስ በኋላ ግን፣ ከዚህ የሊቃውንት ጉባኤ መልስ በኋላ ከተመለሰ በኋላ ስህተታችንን አርመን በሊቃውንት ጉባኤ መልስ ሁላችን በዛ እንሄዳለን። ይህ የሊቃውንት ጉባኤ መልስን አልቀበልም የሚል አብረንም አናገለግልም፣ ለእኛም መናፍቅ ነው። የሊቃውንት ጉባኤ የቤተክርስቲያናችን የበላይ ጠባቂ ነው። ከዛ ደግሞ ቅዱስ ሲኖዶስ አለ፣ certify ሆኖ በቅዱስ ሲኖዶስ ይወጣል። ይህን የሊቃውንት ጉባኤ መልስም ቢሆንን አልቀበልም ካልን አንድ ሰው ከዛ ጎራችን በይፋ የሃይማኖት ይሆናል ማለት ነው። ከዛ በይፋ መናፍቅ ማለት እንችላለን። Officially እንጀምራለን። ከዛ በኋላ የገሌ ትምህርት የምንፍቅና ነው፣ ዘማርያም ያስተማረው ስህተት ነው እንላለን። Official ይሆናል ማለት ነው። እስከዛው ድረስስ እውነተኛውን ትምህርት እያስተማሩ መቀጠል ነው። ይሄ ጥሩ ጎኑ ይሄ ብዬ ማስበው። በተረፈ እንደዚህ የሆነች ችግር በተፈጠረች ቁጥር እንደ እያንዳንዱን ሁሉ ነገር እያመጣን አፈር ከድሜ ባናበላው ጥሩ ነው። ደግሞም ይሄ ዘመን ያልፋል። እንደዚህ ይቀጣ ብላችሁ ነው ያልፋል። ይሄ በእርግጥም ደግሞ ሴጣን ቀንቶብናል። እኔ ማስበው እሱን ነው። ይህን ሁሉ ያመጣብን ሰይጣን ቀንቶብናል በአገልግሎታችን። I think so፣ እንደዛ ነው ማስበው እኔ። ያ ሁሉ ሰው እንደዛ ሆነን ተረባርቦ በጋራ እንዳልተገለገለ፣ አንተ ትብስ አንተ ትብስ እንዳልተባባልን ሰይጣን ቀንቶብናል። ለዚህ መፍትሄ ደግሞ ጸሎት ነው። አንተ ከጥላቻ አርቀኝ እግዚአብሔር። መጀመሪያ ከራሱ የሚጀምረው ቅድም ሰሙ ያልኩ ለዚህ ነው። እኔ መጀመሪያ ዘማን ከጥላቻ የራኩኝ፣ ማዕከላዊ ሆንኩኝ፣ የቤተክርስቲያን ትምህርት የሚያንገበግበኝ፣ ከግለሰብ ጥላቻ የራኩኝ፣ እውነተኛ ትምህርት ላይ ማተኩር፣ ሰዎችን ስደቡ የማልል ማልሳደብም ጭምር መሆን አለብኝ። ስለዚህ ትምህርቱ የሚጀምረው ከራሳችን ነው ያልኩት ለዚህ ነው። ይሄ ከሆነ በቃ ቆንጆ ነው የሚሆነው። ስለዚህ ሰሙ ነገም ስትገባ ካሁን በኋላ ርዕሰ ጉዳይ ይዘህ ግባ። ሁላችንም እኔም ነገ ስገባ ርዕሰ ጉዳይ፣ ዛሬ የምንማማረው ነገረ ማርያም፣ ዛሬ የምንማረው ነገረ ክርስቶስ፣ ዛሬ የምንማረው ስለ ሚስጥረ ጥምቀት፣ ርዕሳችን ይሄ ነው። አለቀ። ከስር እኮ አለ እኮ ሙልጭ አድርጎ የሚሳደብ ይቀጥል፣ መንገዱን ጨርቅ ያድርግለት። አንተ ምን አገባ? ጌታህን አታስብም እንዴ? መድኃኔዓለም ኢየሱስ ክርስቶስን እሱ እንኳን ንጹሕ አባት ነው ተሰድቦ የለ ብለህ እሱን አታስበው? እንኳን እኔ ስንት እንከን የሚገኝብኝ ሰው ይቅርና እሱም ተሰድቦ የለ።
ምንድነው የሉ አምባጓሮ አቧራ ማንሳት? አለቀ። ግን ራስን መጠበቅ ከጥላቻ፣ ከስድብ፣ ከተንኮል፣ ከክፋት ራስን ጠብቅ። ከዛ አንጻር አይደለም live የምገባው፣ ወንድሜን ለማጥፋት አይደለም አይደለም የምገባው፣ እህቴን ለማጥቃት አይደለም የምገባው። እውነተኛ ትምህርት ለማስረዳት በቃ እዚህ ጋር አተኩር። እኔ የምገባው እንደዚህ ብዬ ነው። አሁን ዝርዝር ጉዳይ የምናገርበት time አይደለም። ሌላ ጊዜ የሄድንበትን የተጓዝንበትን እያንዳንዱ detail ነገር detail ከማስረጃ ጋር እናወራበታል። አሁን ጊዜው ስላልሆነ ማለት ነው። ምን አደረጋችሁ? ይህ ችግር እንዲቀረፍ የአንተ አስተዋጽኦ ምን ነበረ? ምን ሂደት ተጉዘሃል? ምን አድርገሃል? የሚለው ደግሞ በዝርዝር ደግሞ ቁጭ ብለን ደግሞ እንደ ቤተሰብ ደግሞ ስናወራ ደግሞ የዛን ጊዜ ደግሞ እናወራለን። ከዛ ይሄ መሀል ለሚሳደበው ሰው ራሱ እየጠራ ይመጣል። ከዛ በኋላ ከምን አንጻር ምን እንደሆነ ማለት ነው። በቃ ጠላቶቻችን እንዲገቡ ግን በር ከፍተናል። ምንም ጥያቄ የለውም። ይሄ የሁላችን ድርሻ ነው። ለገሌ ለገሌ የሚሰጥ አይደለም። ያው ገቡ እኮ በቃ ያው የዩቱበሮች መሸቀያ ሆንን። ሁለት ፎቶ እያገናኙ ገሌ እንደዚህ ያለ ገሌ ዝም አለ፣ ዘማርያም ንግግሩን ሰበር። በቃ ያው መጫወቻ በቃ የ YouTuber ጥሩ view ም የሚያገኝ ሰው ሆነ፣ መሸቀያ ሆነ። ይህን እንክዳለን እንዴ? ብንረጋጋ ብንሰክን ምን ችግር ነበረበት? ትምህርት ላይ አተኩረን ብንወጣ ምን ችግር ነበረበት? እንዴት ነው ኦርቶዶክስ ለኦርቶዶክስ ርዕሳችን live ላይ debate ምንገባው? በቃ አያስተምርም እንዴ? ባለፈው ፍጡሮ ፈጣሪ ያ ርዕስ ሲያጨቃጭቅ ሰው ሲያካፍል ከዚ በኋላ እንኳን ብንተው ምን አለ? በቃ እኔ እኮ አንድ ቀን ነው የበቃኝ። ገባሁኝ ክርስቶስ ፍጡሮ ፈጣሪ በሚለው live ላይ ተነጋገር። ከዛ በውስጥ እናወራ አልኩኝ። ከዛ አንድ ነገር ተማርኩኝ። ከአሁን በኋላ ከወንድሞቼ ጋር የፈለገ አይነት የትምህርት ልዩነት ቢኖረኝ ትምህርት ላይ አተኩራለሁ እንጂ live ላይ ገብቼ debate አላወራም። ይኸው አላረኩትም እስካሁን። በነገረ ማርያም ላይ በተመለከተውም ነው። ከእንደገና ደግሞ በዚህ በአሁን በሰሞኑ በተነሳው ጉዳይ ተመልከቱ። አብን ያመልከዋል በሚለው ላይም ተመልከቱ። ትምህርት ነው የሰጠሁት። አየሁት። በቃ ክፍፍልን ያመጣል እንደሆነ እንጂ ምንም ሊያመጣል እንደማይችል አወቅኩት። አንድ ቀን አየኋት፣ በቃኝ። Real ማድረግ ያለብን ይሄ ነው። ስለዚህ ወንድሞችን አታጥፉ። ሁላችን ለቤተክርስቲያን እናስፈልጋታለን እንጂ አንዱ በጣም አስፈላጊ አንዱ ደግሞ የማያስፈልግ፣ ዘማርያም በጣም ጠቃሚ፣ ሰሙ ግን ቢፎረገት ምንም አይጠቅም አይደለም። እኩል ነን፣ ሁላችን ጠቃሚ ነን። ስሜታዊ ሰው አለ፣ እናረጋጋው። በቃ ለምሳሌ ሰሙ ሲናገር hot ሆኖ ስለሚናገር በቃ ስሜታዊ ሆኖ ስለሚጮህ ወይኔ እኮ ሰሙ እኮ ሲያስተምር እኮ በጣም ነው እንትን የሚለኝ ይሰቀጣል። በቃ እንምከረው፣ ቀስ ብለህ አውራ። ተፈጥሮ ከሆነ ደግሞ እንረዳው። እንደዚህ ብሎ የሚናገረው ተፈጥሮ ከሆነ ደግሞ እንረዳው። አለቀ። ይሄ ነው። በግልጽ እናናግረዋለን ማለት ነው። ስለዚህ የማያስፈልግ የለም። ቤተክርስቲያን ሰው አልተረፋትም። ያውም በዚህ ዘመን ግን ታሳዝነን ቤተክርስቲያን፣ እባካችሁ ቤተክርስቲያን ታሳዝነን። አሁን ያለችበት ጊዜ በጣም የሚበቃ ይመስለኛል። እዛ ሲኖዶስ ተከፋፍሏል። በትግራይ ክልል የምታውቁት ነው። ገና አንድ አልሆንም። በዚህ በአማራ ክልል ጎጃም ላይ ቅባትና ጸጋ አለ። በዚህ በኩል የዘር ፖለቲካ አለብን። ተመልከቱ። በዛ በኩል ደግሞ መዋቅራዊ የሆነ የመንግስት ጥቃት አለ። ይሄ መረዳት የሚከብደው ሰው አለ? በዚህ ላይ አሁን ስድብ ይጨመራል። ምን አሳጓጓን? ሰውስ ገብቶ ለማውጣት ምን አስቸኮለንስ? ከተቃወምክ ትምህርት ላይ በቃ አለቀ። ትምህርት ላይ መናገር መች ሰው ተረፈንና መንግስተ ሰማያት ቀርባለችና ንስሐ ግቡ ብላ እንኳን እኛ እንዳንጠፋባት አይደለም ሌላው የጠፋው እንዲመለሳል ቤተክርስቲያን የምትፈልገው። ለምን ቲክቶክ ላይ እናገለግላለን? የጠፋውን ፍለጋ አይደል እንዴ? ቁጥር ለመቀነስ እኮ አይደለም፣ የጠፋውን ፍለጋ ነው አይደል? እዚህ ዓላማውን የሳተ እንዳይሆኑ። ከዚህ በግል አንተ ምን አድርገሃል? አሁን እናንተን ስለማይመለከት ለምዕመናን ስለማይሆን እሱም በውስጥ የምናወራው ነው። አንዳችን ለአንዳችን እንዳደረግን አንዳችን አንዳችን ለማዳን ምን ያክል ርቀት ተጉዘናል የሚለው ጊዜ ይፈተዋል ማለት ነው። እሱ እናየዋለን። እስከዛው ድረስ መፍትሄው ምንድን ነው? አማናዊ ትምህርት ይዞ ትክክለኛውን ትምህርት ይዞ በማስረጃ ማውራት። ሐሜት፣ ስድብ የሚሳደብ ሰውን ውጡ እናንተ አትካተሉት። Live የምትከፍቱ ሰዎች ደግሞ ጥንቃቄ አድርጉ። ለህዝቡ አስቡለት። ከፍታችሁ ስድብ አታስተምሩት። ምን ያደርግለታል? ከፍታችሁ ነቀፌታ አታስተምሩት። ምን ሆነ ያ ሰውዬ ምን ያደርጋችሁ? በሆነ አያሳዝንም? ያ ህዝብ ስንት ነገር እያለ በዚህ መንገድ ልጁ ሰውን ስናደናቁሮ ራሱ አያሳዝንም እንዴ? ስለዚህ ይሄ በጣም ትክክል አይደለም። በጣም live ገብተን እንዴት ሰውን እናማለን? በሆነ እንደው አይደብርም ትንሽ?
እነገ እንደዚህ ናቸው፣ እነገ እንዲህ ናቸው ብለን live ከፍተን ትንሽ አይከብድም? እንደው ለህሊና ራሱ አይከብድ? ትንሽ አይጸንም? የሆነ የሚሸክክ ነገር የለውም እንዴ? Logic ራሱ ስናስበው ራሱ ይከብዳል በጣም። እኛ ነን ያበላሸነው ያልኳችሁ ለዚህ ነው። ዘማርያም ገብቶ ግን ዛሬ የምናወራው እዚህ ርዕስ ላይ ነው ብሎ ርዕሱን ያተኮረ ነገር ላይና መጽሐፍ ላይ ብቻ አተኩሮ መውጣት አለቀ። ሌላ ችግር ከሌለብኝ ማለት ነው። ያለ ትምህርት ሰውን ቁጭ አድርጌ live ላይ እንዲሳደቡ እያደረኩኝ ምን ብዬ አትሳደቡ የሚባለው? የእኔ አፍ መጀመሪያ መለጎም አለበት። ወንድሞችም አይመጥንም። እንደዛ አድርጉ ነው ማለት ፈልጌ ነው። እና አንዳንድ ጊዜ የማናውቀውን ሰው ባናወራው ጥሩ ነው። አንተ እንደዚህ ምናምን አትበሉት ሰው እንደማለት ፈልጌ ነው። በጣም ስላረዘምኩኝ እጅግ ይቅርታ። መንገድ ላይ ሆኜ ነው ያለሁት። አሁንም እግዚአብሔር የሁላችንን መጨረሻ ያሳምርልን።
እሺ ዲያቆንዬ፣ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ የምንማር ሰዎች እንማራለን። እንግዲህ እኛም ያው ከዚህ በኋላ just እኛ ርዕሳችን በቃ የጋራ የሆነ በአንድነት ሆነን ቤተክርስቲያን እናገልግል የሚል intention፣ ከዛ intention የተነሳ ነው። ብዙ ጊዜ እኔ ሳምንት ሆኖኛል። እኔ ብዙ ጊዜ ሳምንት ራሱ አልሆነኝ፣ 6 ቀን 5 ቀን ምናምን ነው። Even if አየሁት አየሁትና ምንድነው በቃ እየከበደኝ ስለመጣ ነው እና ቤቴን ከፍቼ በዚህ ልክ በቃ at least ለምንድን ነው ታች ያሉት ሰዎች ላይ የሆነ ነገር ማድረግ የማልችለው እያል just ዲያቆንም ተናግረዋል። ያው የነ በጋሻው team በጣም ከባድ team ነበር ሐዋሳ ላይ። በነ በጋሻው ዋጋ ያልከፈለ ኦርቶዶክስ ክርስቲያን የለም። የምናገለግልበትን ንዋያተ ቅድሳት ሁሉ ከአዳራሾቻችን ሰብረው እንዴት እንደወሰዱ፣ እናቶቻችንን ሳያዝኑ ያለ ርኅራሄ ሲደበድቧቸው እንዴት እንደነበረ እናውቃለን። እና የዛን ጊዜም ሳናውቀው በዚሁ ልክ